ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ወቅታዊ ጉዳያችንን ሳንጨምር ሳንቀንስ እንደወረደ ለአድማጭ ጆሮ እናደርሳለን። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሰው ገጻችንን like ና subscribe ያድርጉ። የዛሬው የመረጃ ምንጫችን ኢትዮጲስ ጋዜጣ ነው። አሳዛኙ የጀብሪል አህመድ ግድያ በአትክልት ተራ። ከሞቱ በላይ ያመመን ፖሊስ የሟቹን ስም ማጥፋቱ ነው። በአትክልት ተራ የተገደለው የጅብሪል አህመድ ቤተሰብ። ሟች ጅብሪል አህመድ ጳጉሜ 3 ቀን 2011 ዓ.ም በተለምዶ አትክልት ተራ ተብሎ በሚታወቀው አካባቢ በፖሊስ እጅ በአሰቃቂ ሁኔታ ተገድሏል። ሟች ጅብሪል የቤተሰብ አስተዳዳሪ የነበረ ሲሆን ሁለት እህቶቹንና አራት የእህቶቹን ልጆች ብቻውን የሚያስተዳድር ሩቅ አሳቢ ነበር። ቤተሰቡን ያስተዳድር የነበረውም በሞተር ሥራ ነበር። ከሰኔ መጨረሻ ጀምሮ ሞተር ይቁም ከተባለ ጀምሮ ለኑሮ አማራጭ ፈልጎ ከጓደኞቹ ጋር አትክልት ተራ ይሠራ ነበር። ፌስታል ከማከፋፈል ጀምሮ አልፎ አልፎ ቃሪያና ሎሚ እያወረደ በችርቻሮ እያተረፈ ነበር ስድስት ቤተሰብ የሚያኖረው። ይህን ሥራ ሁሉ በሌሊት እየወጣ ነበር የሚሠራው። ጳጉሜ 3 ቀን ሁሌም እንደሚያደርገው ጓደኛው ቀስቅሶት ወደ ሥራ ካመራ በኋላ ወደ ቤቱ ሳይመለስ ቀርቷል። በፖሊስ ጥይት ተደብድቦ ሕይወቱን አጥቷል። ይህን ጉዳይ አስመልክቶ የኢትዮጲሱ ቢንያም አሊ ከወዳጅ ዘመዶቹ ጋር ቆይታ አድርጓል። እንከታተለው። እውነት ተደብቃ አትቀርም። አርያ መብራቱ። በዕለቱ እንዴት ነው ዜናውን የሰማችሁት? ድርጊቱ የተፈጸመው መነጋጊያው 12 ሰዓት ላይ ነበር። እኔ ግን የሰማሁት ከነጋ ከ2 ሰዓት በኋላ ነው። ጓደኛው ደውሎ ጀብሪል ካይሱዙ ላይ ወድቆ ጉዳት ስለደረሰበት እቤት ሆስፒታል ነው ያለው አለኝ። ጉዳቱ ምንድን ነው ስለው አይ መተህየው ነው ያለኝ። ሄጄ ሳየው በሕይወት አላገኘሁትም። በጥይት ተደብድቦ ሰውነቱ ወንፊት ሆኖ ደሙ ሆስፒታል ላይ መሬት ለመሬት ተበትኖ ሰውነቱ ተዘርሮ ነበር ያገኘሁት ወንድሜን። በወንድም ላይ ስለተፈጸመው ግድያ በወቅቱ የሰማኸው ምንድን ነው? በሰዓቱ የነበሩ መርማሪ ፖሊሶችን ስጠይቅ መረጃ እየሰበሰብን ነው የሚል ምላሽ ነበር የሰጡን። ገና እያጣራን ነው ሲሉን ወደ አዲስ አበባ ፖሊስ ኮሚሽን ሄድን። ተመሳሳይ መልስ ነበር የተሰጠን። ከፖሊስ እንዲህ እየተባልን በኢንተርኔት ስለ ግድያው ፖሊስ የወጣ መግለጫ ተመለከትን። እነሱን ስንጠይቅ ገና በምርመራ ላይ ነው እያሉ በማኅበራዊ ሚዲያ ላይ የተለቀቀውን ስናይ አዘንን። ጅብሪል ለወንጀል የወጣ፣ ሕዝብን ሲያስጨንቅ የነበረ፣ ከዚህ በፊትም እንዲህ ያስፈራራ ነበር የሚል የማይጠበቅ ማብራሪያ ሰማን። ይህንን እንደሰማን ወዲያው ሄደን የምርመራ ክፍል ኃላፊውን ስንጠይቅ አይ ይህ የሕዝብ ግንኙነት ሥራ ነው፣ አቤቱታ ወይም ቅሬታ ካላችሁ እዚያ ሄዳችሁ ማቅረብ እንጂ የምርመራ ክፍሉ ሥራ አይደለም የሚል መልስ ሰጥተውን ሸኙን። መርማሪዎቹ ሳይሳተፉበት ቦታውን ሂደው ከነበሩትና ከሚያውቁት ሰዎች መረጃ ሳይሰበስቡ በደፈናው ያልነበረ ስም መስጠታቸው በጣም አሳዝኖናል። ወንድሜ በአራዳ ክፍለ ከተማ ብቻ ሳይሆን በብዙ ሰዎች የሚታወቅ ምስጉን ሰው ነው። እነሱ እንደሚሉት በሌብነት ላይ የሚሳተፍ አይነት አልነበረም። በፖሊስ ዘንድ ምንም አይነት ሪከርድ የሌለበት የሥራ ሰው፣ ከሁሉም የሚግባባ፣ ያለውን አካፍሎ የሚበላ ታታሪ ልጅ ነበር። ይህን ሞተር ሲሠራ የሚያውቁት የትራፊክ ፖሊሶች የሚመሰክሩት ነው። ቀብሩ ላይ መጥተው ስለ ባህሪው ጥሩነት ብዙዎች ነግረውን ነበር። ያ ሁሉ ሰው መጥቶ የቀበረው በጥሩነቱ ነው። ፖሊስ የሥራ ባልደረቦችን ጠይቆ ስለ ባህሪው ማወቅ ይችላል። ለሰፈራችን ቅርብ ስለሆነ ስለ ሥራውና ስለ ውሎው እንሰማ ነበር። ባህሪው የተመሰገነ እንደሆነ ማንም የሚያውቀው ነው። ነጋዴው የሚቀያየር ስላልሆነ ሁሉም ይተዋወቃል። ወንድማችን ሕይወት መጥፋታቸው ሳያንስ ለራሳቸው ሲሉ ስሙን ማጠልሸታቸው ያሳዝናል። በድለውን ስሙንም ቆሻሻ ቀብተውት የሚቀር አይደለም። እውነት ተደብቃ አትቀርም። እነሱ እንደሚሉት ሎሚና ቃሪያ ላይ ጉዳት አደረሰ ነው ያሉት። እውነት ነው እንኳን ቢባል በሸቀጥ ላይ ጉዳት ያደረሰ ካሳ ክፈል ይባላል እንጂ በጥይት ይደበደባል? የ19 ዓመት ወጣት ለሰለጠኑ ሁለት ፖሊሶች አይበዛም። እነሱ እንደሚሉት ቢያድግ እንኳን መቆጣጠር አያቅታቸውም ነበር። ገጀራ ይዞ ነበር ያሉት እውነት ቢሆን እንኳን ወድቆ ነበር ብለዋል። በጥይት የተመታው ደግሞ ከጀርባው መሆኑ ሲሸሻቸው እንጂ ሲጠጋቸው አለመገደሉን ያሳያል። እነሱ ግን ጉዳት ሊያደርስ ሲል ተንሸራቶ ወደቀ አሉ። ሲወድቅ ባለበት አቁስለው መያዝ ሲችሉ ደጋግመው በጥይት መትተውታል። ወዲያው ተነስቶ ወደ ሕክምና እንዳይወሰድ ሲጠጉ የነበሩ የአካባቢዎችን ሰዎች እየደበደቡ በማራቅ ደሙ እየፈሰሰ እስከ 40 ደቂቃ መሬት ላይ እንዲቆይ አድርገውታል። ጥቃት እንዳይፈጸም ከተባለ በኋላ በሦስት ጥይት ደብድበው ሰው እንዳይረዳው ሕይወቱ እንዲተርፍ እንዳይደረግ አጥሮ መጠበቁ ለምን አስፈለገ? ስቃዩ አላስችል ብሏቸው የተጠጉትን በሰደፍ ሲደበድቡ ነበር። በሰዓቱ እርዳታ ቢያገኝ ሕይወቱ ይተርፍ ነበር። ፖሊስ ከተናገረው ሌላ ሰዎች ተፈጥሮ ስለነበረው ነገር ምን የነገሯችሁ ነገር አለ? በግል እየተዘዋወርን ብዙዎቹን ጠይቀናል። በጥይት ተመቶ ከወደቀ በኋላ ደጋግመው እንደተኮሱበት ነግረውናል። ከመመታቱ በፊት የተፈጠረውን በግልጽ የነገረኝ ሰው የለም። ጨለማም ስለነበር ሰውም ወደ ጉዳዩ ያተኩር ስለነበር ጥይት ሲተኮስ ነው ዞር ብሎ ማየት የጀመረው።
በአካባቢ የሚሰሩ ነጋዴዎች ፖሊሶችም አያሰሩንም በሚል የተፈጠረውን ለመናገር መፍራታቸው ሰምተናል። ፖሊስ ከሰጠው መግለጫ እንኳን ብንነሳ አብሮት ሰው ነበር ብሏል። ያ ሰው የት ሄደ? እንዳሉት ለመግደል የሚያበቃ ምክንያት ነበራቸው። እነሱ እንዳሉት ተጎዳው ያለ አካል እስካሁን አልሰማንም። በእነሱ የቀረበች አንዲት ሰው ስትመሰክር ፖሊስ ባይደርስ አምስትና ስድስት ሰው ደሙ ይፈስ ነበር ብላለች። አንድ ጥሩ ሰው ከመሬት ተነስቶ እንደዚያ ያደርጋል እንዲህ አድርጎ ቢሆንስ? ማስቆም እንጂ በወደቀበት መረሸን ያስፈልግ ነበር። ማንም ላይ ጉዳት ሳያደርስ በምን ምክንያት ነው በአሰቃቂ መንገድ የገደሉት? ሌላ ሰው ሊደበድበኝ ሲል ሮጥኩኝ አለ። ለምን ሆነ የሚል ግን የለም። ምን አድርጎ ነው ወንድሜን በአሰቃቂ ሁኔታ የገደሉብኝ? በማኅበራዊ ሚዲያ ፖሊስ አስቀድሞ የለቀቀውን ሕዝብ አይቶታል። እውነቱ ግን ቀስ በቀስ ይወጣል ብለን እንጠብቃለን። ፖሊስ ራሱ እንደተናገረው የደረሰው ጉዳት በቃሪያና በሎሚ ላይ ነው። የሰው ሕይወት ነው ወይስ የዕቃ የሚበልጠው? ጥፋተኛ ቢሆን እንኳን ፖሊስ ይዞ ለፍርድ ያቀርባል እንጂ በራሱ የመግደል እርምጃ መውሰድ የለበትም ነበር። በአደባባይ ደሙን ደመ ከልብ አድርገው በጥይት ቀጥቅጠው እንዳይነሳ እርዳታ ሊያደርጉ የነበሩትን መከልከላቸው ምን ማለት ነው? ጓደኞቹ ምን ይላሉ? አንድ ጓደኛው ጅብሪል በፖሊስ በጥይት ተመቶ ወድቋል ብለውት ሥራውን ትቶ ደርሶለት ነበር። ነገር ግን እንዳይገባ ቢያግዱትም እምቢ ብሎ መሃል በመግባት አምቡላንስ እንዲመጣና ሆስፒታል እንዲያደርሰው አድርጓል። እሱ እስኪመጣ ለ40 ደቂቃ ያህል ደሙ እየፈሰሰ መሬት ላይ ወድቆ ሰው እንዳይጠጋው በሩቅ እንዲታይ ሲያደርጉ ነበር። ይህ በቦታው የነበሩ ሰዎች የሚመሰክሩት እውነት ነው። እነዚህን ምስክሮች እንዳናገኝ ብለው ከሚነግዱበት ቦታ በሙሉ አነስተዋቸዋል። እንዳይገኙ ብለው ሕገ ወጥ ብለው ከሥራ ቦታ አባረው ቀድሞ መረጃ የማጥፋት ሥራ ሰርተዋል። ፖሊሶቹ ለወንድሜ ሲስሉት የፈለጉት ባህሪ ፍጹም እሱን የማይመስል ነው። ሥራ ቦታ የሚያውቁትም ሆነ ቤተሰቦቹ ለማመን የሚያስቸግራቸውን ነገር ነው የተናገሩት። በየቀኑ በጠዋት እየወጣ የሚሠራ ልጅ የዚያን ቀን እውነት ገጀራ ይዞ ነበር? ይህ የእኛም ጥያቄ ነው። ከቤት ሲወጣ የነበረውን ነገር ፖሊስ መጥቶ ሊጠይቅ ይችል ነበር። ይህን ሳያደርጉ ነው መግለጫውን የሰጡት። እንዴት አታጣሩም ስንል መርማሪዎቹ ደውለው ያነጋግሯቸዋል እየተባልኩ በተደጋጋሚ ተመልሻለሁ። የዛን ቀን ሲወጣ እህቶቹን ቀስቅሶ እንደ ሁልጊዜው ለሥራ ለባብሶ እንዲሰግዱ አስታውሶ ነው ወደ ሥራ የወጣው። በችርቻሮ ንግድ የሚተዳደረው ጓደኛው ነው እንደ ሁሌው ደውሎ ተነስ ሰዓት ደርሷል ብሎ የጠራው። አብረው ወጥተው ከጓደኛው ጋር እየሠራ እሱ ገጀራ በሁለት እጁ ይዞ የሚገኝበት ምክንያት የለም። አደረገ ያሉት ፈጽሞ ለማመን የሚያስቸግር ከመሆኑም በላይ እርስ በርሱ ይጣረሳል። የዓይን እማኞች ሕሊናቸውን ለፍትሕ ሲሉ ይነግሩናል ብለን እንጠብቃለን። አሁን በእኔ ወንድም ላይ የተፈጸመው ግፍ ነገ በሌሎቹ ላይ ላለመድገም ምን ዋስትና የለንም። ከወራት በፊት ሞተር ላይ ተተኩሶባቸው የተገደሉት ሁለት ልጆች ጓደኞች ነበሩ። ሰማንያቸው በሚወጣበት ቀን ነው እሱን ሥራ ቦታው መጥተው የገደሉት። አሁን ብናለቅስ ብንጮህ የጠፋ ሕይወቱን መመለስ አንችልም። ፍትሕ እንፈልጋለን። ስለ ወንድሜ ብቻ ሳይሆን በሚቀጥለው ሊቀጠፍ ስለሚችል ወጣት ብለን ነው ፍርድ የምንጠይቀው። ፖሊስ እንደገለጸው አይነት ባህሪ እንደሌለው የሚዲያ ሰዎች ዙራችሁ መጠየቅ ትችላላችሁ። ስለ እሱ በጎ ምግባር የሚመሰክሩ ብዙዎች ሰዎች አሉ። ያልነበረበት ጸባይ በተገደለበት ቀን እንዴት ሊመጣ ቻለ ብለው እንኳን ማሰብ የማይችሉ ናቸው የፈጠራ ታሪክ የተናገሩት። ታሪኩ ተደባብሶና ተሸፋፍኖ እንዲቀር አንፈልግም። ፖሊስ ስለ ግድያው የተናገረውን ለእኔ የሚዋጥልኝ ሳይሆን ድራማ የሚመስል ነገር ነው። ፖሊሶች በምን ምክንያት ሕይወቱን የቀጠፉት ይመስላችኋል? እኔ ወንድሜን ጸባይ ሳውቀው ግትር ነው። ላመነበት ነገርና ለፍትሕ ወደ ኋላ አይልም። እንደ እኔ ግምት ከፖሊሶች ጋር እሰጥ አገባ ውስጥ የገባ ይመስለኛል። የአካባቢ ፖሊሶች ሕገወጥ ናችሁ፣ እንዳናስነሳችሁ ብር ክፈሉ እያሉ ገንዘብ በሰው እንደሚያሰበስቡ ይታወቃል። ይህ ድርጊታቸው አሁንም ድረስ የቀጠለና ሁሉም የሚያውቀው ነው። ይህንም የማያውቅ ሰው አለ ብዬ አልገምትም። ፖሊሶቹን ጨምሮ ከተራ አስከባሪዎቹ፣ ከመኪና ጠባቂዎቹ፣ መንገድ ዳር አትክልት ከሚቸረችሩት ተምነው እንደሚቀበሉ ሁሉም ነጋዴና ለፍቶ አደር ያውቀዋል። በዚህ ተጣልቷቸው ሊሆን ይችላል። አልሰጥም ብሎ ሊሆን ይችላል። ፖሊሶቹ እንዳሉት በግድ ገንዘብ አምጡ የሚሉ ድርጊት ውስጥ ገብቶ ቢሆን እንኳን ለግድያ አያበቀውም ነበር። እንዲህ አይነቱ ባህሪ ያለው ሰው ላይ ለጋ እየተነሳ ሎሚና ቃሪያ አይቸረችርም። እህቶቹንና ልጆቹን ለፍቶ እየሠራ የሚያስተዳድር ሰው ይዘርፋል ማለት ሊያውም የሚታወቅበት አካባቢ ለማመን የሚከብድ ነው። በዚህ ላይ ምስክሮቹ ተሸፍነው የመሰከሩት ለምንድን ነው? ሌላው ምክንያት ሊሆን የሚችለው ደግሞ በሞተር ሥራ ለመሰማራት ተደራጁ፣ አለበለዚያ አይሆንም ተብለው 50 ሞልተናል፣ ከሰሞኑ መደራጀት እንጀምራለን ብሎ ነበር። ይህ እየሆነ እያለ መንጃ ፍቃድ ለማውጣት ማቀዱን የገለጸልኝ ሰው ከቀናት በኋላ ወደ ውንብድና ይገባል ማለት ቅዠት ነው። ተደራጅተው ሞተር ለመስራት 100 ሁኑ ተብለው በዛብን 50 ደርሰናል የሚል ሰው ከሚታወቀው ባህሪው በተቃራኒ ሲሰራ ይገኛል ማለት እንኳን ከልጅነቱ ለሚያውቀው እንኳን ማመን ያቅታል። ይሰራባቸው የነበሩት ሞተሮችን አስቀምጦ በችርቻሮ ንግድ ላይ የተሰማራ የ19 ዓመት ወጣት ተስፋ ቆርጦ ፖሊሶች ያሉትን ያደርጋል ማለት በጣም ይከብዳል። ኑሮውን ለማሸነፍ ከጠዋት እስከ ማታ ሲንከራተት የሚውል ልጅ በዝርፊያ የታወቀ ነው ማለታቸው በጣም ያሳፍራል። ከሌላ ሰው ጋር የተምታታባቸው እስኪመስለን ነው አባባሉን በአግራሞት የሰማ ነው። በአጠቃላይ ለግድያ የበቃበት አንዳችም አሳማኝ ምክንያት ሳይኖራቸው ፖሊሶች ባልደረቦቻቸውን ለማገዝና ተግባራቸውን ለመሸፈን የወንድሜን የተመስገንን ስም አጥፍተዋል። ምንም ነገር ሳይኖር ነው ወንድሜን እንዳረመኔ በጥይት ተደብድቦ የተገደለው። በዚያ ላይ ቤተሰቡን ከመግደሉ በይበልጥ እያመመው ያለው ፖሊሶች ስሙን ማጥፋታቸው ነው። የሚረዳቸው እህቶቹና ልጆቹ በምን ሁኔታ ላይ ይገኛሉ? እኔ አግብቼ ሁለት ልጆችን ወልጄ የራሴን ሕይወት ነው የምኖረው። እሱ ግን ሁለት እህቶችንና አራት የእህቶቹን ልጆች በአጠቃላይ ስድስት ሰው ያስተዳድር ነበር። ሌላ የሚረዳቸው ማንም አልነበረም። አሁን ስለ ወደፊት የሚያስጨንቃቸውም እስካሁን ግን ጎረቤትና ቤተሰብ እኔም ጋር እየተጋገዝን እየረዳን ነው። ከቀብሩ ጀምሮ እስካሁን ጓደኞቹና ጎረቤቶቹ የሩቅ ሰዎች ሳይቀሩ የተቻላቸውን እያደረጉ ነው። እስካሁን ቤተሰቡን ለመደጎምና ከሐዘናቸው ለማጽናናት ቢጥሩም ለወደፊት ምን ይሆናሉ በሚል ሐሳብ ላይ ወድቀናል። እግዚአብሔር የወንድማችን ተግባር አይቶ እነሱንም ይዳስልን እላለሁ። ከ80 ቀን በፊት ሞተር ላይ በፖሊስ ተተኩሶበት የተገደለው ጓደኛው ሐዘን ሳይረሳ የወንድሜም ሕይወት ተቀጠፈ። የጓደኛው ጉዳይ ነፃ ወጥቷል። የወንድሜ ጉዳይንም ነፃ ላለማውጣት እያለባበሱት ነው። ለድርጊቱ ሌላ ሽፋን ለመስጠትና ነፃ ለማድረግ የሚናገሩት ነገር ያሳያል። ፖሊሱ መስከረም 12 ፍርድ ቤት ቀጠሮ አለው ተብለን ተሰብስበን ሂደን ነበር። ብንጠብቅ የሚመጣ ባለመኖሩ መዝገብ ቤት ስንጠይቅ ተጠርጣሪውም ፋይሉም አልመጣም፣ ሂዱና ምርመራ ክፍሉ አጣሩ አሉ። ፖሊስ ኮሚሽን ሂደን ስንጠይቅ ኃላፊውም መርማሪውም የሉም ተባልን። ከሰዓት ተመለሱ ተብለን ብንሞክርም በተደጋጋሚ አልገቡም ተብሎ መረጃ እንኳን እንዳናገኝ አድርገውናል። ማክሰኞ በ13 ሂደን ስንጠይቅ ፖሊስ ለፖሊስ እየተጋገዙ ገና ካሁኑ ሊያደባብሱት እየሞከሩ ነው። እኛ ግን ተስፋ ሳንቆርጥ እስከ መጨረሻው እንከታተላለን። ይህ ያደረገ ፖሊስ ዝም ከተባለ ለወደፊት ታጣቂዎች ለማንም የሚመለሱ አይሆኑም። እኛ የምንጠይቀው ፍትህን ብቻ ነው። መጀመሪያ በጥይት እግሩን መትተው ጥለውት ነበር። የሟች አሳዳጊ ኤርምያስ ታምራት እባላለሁ። ጅብሪልን ያሳደግኩት ልጄ ነው ማለት እችላለሁ። የተገደለ ጊዜ ቦታው ላይ ሂደን ጠይቀናል። መጀመሪያ በጥይት እግሩን መትተው ጥለውት ነበር። ቀኝ እግሩ ታፋ ላይ መትተው ሲወድቅላቸው በተኛበት ድረሱልኝ እያለ ስልክ ሲደውል ጥይት አከታትለው በመተኮስ በወደቀበት ጨርሰውታል። ይህን እሁድ ጳጉሜ 3 ቀን ያዩ ሰዎች በድብቅ መጥተው ነግረውኛል። አንዲት ሴት ከአትክልት ተራ እያለቀሰች መጥታ የተፈጠረውን ለነበርነው ነግራን ሄዳለች። ደግመን ብንፈልጋት የት እንዳለች ማወቅ አልቻልንም። ሌሎችም ይህ መሆኑ ደጋግመው ነግረውናል። በሦስት ጥይት ከመቱት በኋላም ሰው እንዳይደርስ በመማታት እያባረሩ ለ40 ደቂቃ ያህል ሳይረዳ ቆይቷል። በኋላ ላይ ጓደኛው የመጣ ይምጣ ብሎ ባደረገው ነገር አቤት ሆስፒታል ቢደርስም ሕይወቱ አልፏል። ፖሊስ ስለ ጀብሪል የገለጸው ፈጽሞ እውነት ሊሆን የማይችል ነገር ነው። በገጀራ ሰው ሊያባርር አይችልም። መስቀል አደባባይ አካባቢ የመኪና አደጋ ደርሶበት ብረት ገብቶለት ቀስ እያለ የሚራመድ ሰው ሊያባርርና ሊሮጥ አይችልም። ሊያባርር አይደለም ሩጦ ማምለጥ የማይችል ልጅ እግሩ ላይ ያለው ብረት ገና ሳይወጣለት በገጀራ ሲያባርር ነበር ማለት ፊልምና ቲያትር ነው ለኛ። ፖሊስ ሁለት ገጀራ ወጥቶ ሊማታ ሲል አንዳልጦት ወደቀ ነው ያለው። እውነት ቢሆን እንኳን የወደቀን ሰው ውሻ እንኳን ይተወዋል። ሰው ከወደቀ በኋላ በጥይት ከጀርባው መምታት ምን ይባላል? ሊያጠቃ የመጣን እንኳን እግሩን መትቶ መያዝ ነው እንጂ ከወደቀ በኋላ በሁለት ጥይት መግደል ዓላማው ሌላ ነው። ይህን የሚያደርጉ ሰብአዊነት የጎደላቸው አውሬዎች ናቸው። የኢትዮጵያ ሕዝብ ይፍረደን፣ ፍትሕ እንፈልጋለን። የጀብሪል ገዳይ ተደበስብሶ መቅረት የለበትም። ስለ ጅብሪል ፖሊስ ለሕዝብ የሚሰጠው ማብራሪያ ከእውነት የራቀ ነው። ለራሱ ሳይሆን ለሰው ብሎ የሚፍጨረጨርን ልጅ ስም ማጥፋት አልነበረባቸውም። ድጋሚ የሞት ሞት የሆነብን ተግባር ነው የፈጸሙት። ጀብሪል ለሥራው ያለው አመለካከት የሚገርም ነው። እኔንና እኩዮቼን የሚመክር ነበር። እሱ በእንዲህ አይነት ነገር መወንጀሉ መቀበል አንችልም። ፖሊስ ራሱ ወቃሽ ከሳሽና ፈራጅ እየሆነ ነው። አብዱል ሐኪም ከሚል የጅብሪል ጎረቤት አብዱል ሐኪም ከሚል እባላለሁ። እኔ ጀብሪልን የማውቀው ከልጅነቴ ነው። እሱ ስብዕና አውርቼ አልጨርሰውም። ሞተር በሚሠራ ጊዜ ለማንም ሰው በነፃ ይታዘዝ ነበር። ገንዘብ እንካ ቢባል አይቀበልም። ለሚያውቀው ሰው ብቻ ሳይሆን ለሚያውቀውም እርዳታ ለመስጠት ወደ ኋላ የማይል ሰው ነው። ለእሱ ጥይት አይደለም ከፍ ያለ ቃል የሚገባው አልነበረም። መንግሥት መሳሪያ የሰጣቸውን ፖሊሶች መቆጣጠር አለበት። አንድ እንኳን ጥይት ሲተኮስ ጠቅላይ ሚኒስትሩ ድረስ ምክንያት ታውቆ መመርመር አለበት። አሁን አሁን መሳሪያ የያዙ ፖሊሶች መፎከሪያ አድርገውታል። ለግል ጉዳያቸው ጭምር ማስፈራሪያ እያደረጉት ነው።
ይህ ነገር ተባብሶ የበለጠ ችግር ከማምጣቱ በፊት ነገሩ በጅብሪል ይቁም እንላለን። ምን አይነት ሥልጠና ቢሰጣቸው ነው የ19 ዓመት ወጣት በሦስት ጥይት ተኩሰው የሚገሉት? ይህ የፈሪ ዱላ ነው የሚመስለኝ። መንግሥት በደንብ ቢያስብበት መልካም ነው። ፖሊስ ራሱ ወቃሽ ከሳሽና ፈራጅ እየሆነ ነው። ሕዝብ ፍትሕ ይፈልጋል።